አስቶን ቪላ የአርሰናልን ጥያቄ ውድቅ አደረገ። አስቶን ቪላ አርሰናል ኦሊ ዋትኪንስን ለማስፈረም ያቀረቡትን የዝውውር ጥያቄ ውድቅ ማድረጋቸው ተገልጿል። መድፈኞቹ እንግሊዛዊውን የፊት መስመር ተጫዋች ኦሊ ዋትኪንስ ለማስፈረም ለአስቶን ቪላ 60 ሚሊዮን ፓውንድ አቅርበው እንደነበር ዴይሊ ሜል አስነብቧል። አርሰናል በዝውውር መከሰቱ የፊት መስመሩን ለማጠናከር ከፍተኛ ጥረት በማድረግ ላይ መሆናቸው ተነግሯል። መድፈኞቹ በቀጣይ አዲስ የዝውውር ሂሳብ ሊያቀርቡ እንደሚችሉ ተጠቁሟል። ዩናይትድ ተጫዋች ማስፈረም ይፈልጋል። ማንቸስተር ዩናይትድ የባየር ሙኒኩን የፊት መስመር ተጫዋች ማቲያስ ቴል ማስፈረም እንደሚፈልግ ተገልጿል። ቀዮቹ ሴጣኖች ተጫዋቹን ማስፈረም የሚፈልጉት ባየር ሙኒክን በውሰት ውል የሚለቅ ከሆነ መሆኑን ዘ አትሌቲክ ዘግቧል። የ19 ዓመቱ የፊት መስመር ተጫዋች ማቲያስ ቴል በጥር የዝውውር መስኮት ባየር ሙኒክን ለመልቀቅ መወሰኑ ተገልጿል። ከማንቸስተር ዩናይትድ በተጨማሪም አርሰናል፣ ቼልሲ እና ቶተንሃም የተጫዋቹ ፈላጊ ክለቦች መሆናቸው ተዘግቧል። አልናስር ጆን ዱራንን ከአስቶን ቪላ ለማስፈረም መስማማቱ ታውቋል። አሁን ላይ የቪክቶር ቦኒፌስ ዝውውር መቋረጡ ተነግሯል። የሳውዲው ክለብ ለዝውውሩ ዩሮ 77 ሚሊዮን የሚከፍል ሲሆን ተጫዋቹም በቅርቡ ወደ ሳውዲ እንደሚጓዝና የሕክምና ምርመራውን እንደሚያደርግ ተገልጿል። የአውሮፓ ሻምፒዮንስ ሊግ የመጀመሪያ ዙር የመጨረሻ ጨዋታዎች ሲካሄዱ ወደ ቀጣዩ ዙር ያለፉና ከውድድሩ የተሰናበቱ ክለቦች ተለይተዋል። ሊቨርፑል የውድድሩን የመጀመሪያ ዙር በ21 ነጥቦች በአንደኝነት በማጠናቀቅ 16 ውስጥ መቀላቀል ችለዋል። 16ቱን እነማን በቀጥታ ተቀላቀሉ? ሊቨርፑል፣ ባርሴሎና፣ አርሰናል፣ ኢንተር ሚላን፣ አትሌቲኮ ማድሪድ፣ ባየር ሌቨርኩሰን፣ ሊል እና አስቶን ቪላ በቀጥታ 16ቱን ተቀላቅለዋል። ማንቸስተር ሲቲ እና ፒኤስጂ ማሸነፋቸውን ተከትሎ ደረጃቸውን በማሻሻል ጥሎ ማለፉን መቀላቀል ችለዋል። በውድድሩ ከ25 እስከ 36 ያለውን ደረጃ ይዘው ያጠናቀቁ ክለቦች ከሻምፒየንስ ሊግ ተሰናብተዋል። የውድድሩ ከፍተኛ ግብ አስቆጣሪዎች እነማን ናቸው? ሴርሁ ጁራሲ 9 ግቦች፣ ሮበርት ሌዋንዶስኪ 9 ግቦች፣ ራፊንህ 8 ግቦች፣ ቪኒሰስ ጁኒየር 7 ግቦች። ቡድኖች ማንን ሊያገኙ ይችላሉ? በደርሶ መልስ የሚጫወቱ ቡድኖች ሊያገኟቸው ከሚችሏቸው ክለቦች መካከል ማንቸስተር ሲቲ ከባየር ሙኒክ ወይም ሪያል ማድሪድ፣ ሪያል ማድሪድ ከማንቸስተር ሲቲ ወይም ሴልቲክ፣ ፒኤስጂ ከሞናኮ ወይም ብሬስቶይስ፣ ጁቬንቱስ ከኤሲ ሚላን ወይም ፒኤስቪ፣ ባየር ሙኒክ ከማንቸስተር ሲቲ ወይም ሴልቲክን በጥሎ ማለፍ የደርሶ መልስ ሊያገኙ ይችላሉ። የደርሶ መልስ ጨዋታ ተጋጣሚ መቼ ይታወቃል? 23 ጥር 2017 የደርሶ መልስ ዕጣ ማውጣት ሥነ ሥርዓት በኒዮን ስዊዘርላንድ የሚደረግ ይሆናል። በትናንትናው ዕለት ጎል ማስቆጠር የቻለው የአርሰናሉ ወጣት ተጫዋች ኤታን ንዋነሪ እንግሊዛዊ ሆኖ በ17 ዓመት 314 ቀን በሻምፒዮንስ ሊግ በትንሽ ዕድሜው ጎል ያስቆጠረ ሁለተኛው ተጫዋች ሆኗል። ከዚህ በፊት 2021 ላይ ቤሊንግሃም በ17 ዓመት 289 ቀን ዕድሜው ለዶርትሙንድ እየተጫወተ ማንቸስተር ሲቲ ላይ በማስቆጠር በዕድሜ ትንሹ እንግሊዛዊ ነው። ስቲቨን ጄራርድ ከአል ኢትፋቅ ጋር ሊለያይ ነው። የሳውዲ አረቢያው ክለብ አል ኢትፋቅ ከእንግሊዛዊው አሰልጣኝ ስቲቨን ጄራርድ ጋር ሊለያይ መሆኑ ተገልጿል። እንግሊዛዊው አሰልጣኝ ስቲቨን ጄራርድ ከአል ኢትፋቅ ጋር በጋራ ስምምነት ለመለያየት መወሰናቸው ተነግሯል። አል ኢትፋቅ በአሰልጣኝ ስቲቨን ጄራርድ እየተመራ ካደረጋቸው ያለፉት 14 ጨዋታዎች ማሸነፍ የቻለው ሁለቱን ነው። ክለቡ አሁን ላይ በሊጉ 19 ነጥቦችን በመሰብሰብ 12ኛ ደረጃ ላይ መቀመጥ ችለዋል። ዶርትመንድ አዲስ አሰልጣኝ ሾመዋል። በቅርቡ ከአሰልጣኝ ኑሪ ሳሂ ጋር የተለያዩ የቡንደስሊጋው ክለብ ቦርሲያ ዶርትመንድ አዲስ አሰልጣኝ በኃላፊነት ሾመዋል። ቦርሲያ ዶርትመንድ ክሮሺያዊውን አሰልጣኝ ኒኮ ኮቫች በኃላፊነት መሾማቸውን በይፋ አስታውቀዋል። የ53 ዓመቱ አሰልጣኝ ኒኮ ኮቫች ቦርሲያ ዶርትመንድን እስከ 2026 ለማሰልጠን ፊርማቸውን ማኖራቸው ተገልጿል። አሰልጣኙ ከሚቀጥለው እሁድ ጀምሮ ቡድኑን ተረክበው ስራቸውን እንደሚጀምሩ ተነግሯል። የቀድሞ የሪያል ማድሪድ፣ ፒኤስጂ እና ሲቪያ ተከላካይ ሰርጂዮ ራሞስ የሜክሲኮ ክለብ የሆነውን ሞንቴሪ በአንድ ዓመት ኮንትራት ለመቀላቀል ንግግር ላይ መሆኑን ፋትቡን መጽሔት ዘግቧል።